እንግዲህ ጨረቃዎቻችን ያው ከዚህ በኋላ መቼም ጨረቃዎቻችን ነው የምንለው አይደለ? ምክንያቱም ሀይሚና ብሩክ እንደሚታረቁ ባለሙሉ ተስፋ ነኝ፣ እርግጠኛም ነኝ ማለት ነው። ምክንያቱም የሀይሚን አምናት አለው፣ የይቅርታ ልብ አላት፣ ይቅር ትለዋለች። ብሩኬም ደግሞ በደንብ በትላንትናው መንገድ ሳይሆን በደንብ በስነ ስርዓት ይቅርታ ይጠይቃታል። እሷም ይቅርታዋን ትቀበለዋለች ብዬ አስባለሁ። ሰላም ሰላም፣ እንዴት ናችሁ? ልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ ያልኩኝ ዛሬም እንግዲህ በጨረቃ ቤተሰብ ጉዳይ መጥቻለሁኝ። ሰሞኑን እንግዲህ በተሆነው ነገር አንዳንድ ይቅርታ ማለት የምፈልገው ነገር አለ። እንዲሁም ደግሞ እስካሁን ድረስ የሉም ሀይሚም ቡራም እስካሁን ድረስ የሉም። እንግዲህ ዛሬ አላቅም እንግዲህ ትላንትና ሀይሚ ቤት በጣም አምሽተው ነው የመጡት። በጣም 2 ሰዓት አካባቢ ነው የመጡትና እንደውም የቀሩ ነገር ነበር የመሰለኝና ትላንትና ሲቀሩ እንደውም በጣም ፈርቼ ነበር፣ ደንግጬ ነበረ ምን ተፈጠረ ብዬ ማለት ነው። ግን ያው አምሽተው መጥተዋል። ምናልባት ዛሬም ደግሞ አምሽተውም ሊመጡ ይችላሉ፣ አላቅም። ከዚህ ሰዓት በኋላ ከመጡ እስካሁን ግን የሉም። ዞር ዞር ብዬ ነበረ። ያው 1 ሰዓት ሊሆን ነው በኢትዮጵያ 1 ሰዓት አካባቢ ሊሆን ነው። እስካሁን የሉም። እንግዲህ የሚለቁት እስከ ዛሬ በኢትዮጵያ sharp 12 ሰዓት ነበረ። አሁን ግን የሉም፣ አላቅም። ግን የአንዳንድ ነገሮች እንግዲህ ይመስለኛል ሀይሚዬ ማን ይነካኛል፣ በቀላልማ አልገኝም፣ በቀላልማ እንደዚህ አሰቃይታችሁኝማ በፍጹም እሺ ልል አልችልም ብላ ጓገጭ ብላለች መሰለኝ። በነገራችን ላይ ይህን አልጠላሁትም እኔ፣ ምክንያቱም ራስን ማስከበር እንደዚህ ነው። ኮስተር ስትሉ ገባችሁ ዘና ፈታ የሆነ በቃ እንዴት ነው ልምጥምጥ ሳትሆኑ ትቀሩ ትከበራላችሁ። ሰው ያከብራችኋል፣ ሰው ይፈራችኋል። በቃ አትደፈሩም። ኮስተር ያላችሁ ስትሆኑ ማንም ሰው አይነካችሁም። አንዳንዴ ልምጥምጥ ልፍስፍስ ስትሆኑ ደግሞ ማንም እየተነሳ ይደፍራችኋል። እና ሀይሚዬ በቃ ወንድነቷን ማሳየት አለባት። በቃ ጀግንነቷን ማሳየት አለባት። ማለት አልበገር ባይነቷን፣ ጎበዝነቷን፣ ጠንካራነቷን በቀላል እንደማትገኝ በቀላል ይቅር እንደማትል ማሳወቅ አለባትና እኔ ይሄንን አልጠላሁትም። ግን ሌሎች አላችሁ አንዳንድ ነገር የምትጽፉ comment ምንም በፍጹም እየተመቸኝ አይደለም። እውነቴን ነው የምላችሁ፣ ደስ አይልም እንደዚህ አይነት comment እና ዞር ዞር ስል ብዙ ያየሁት ነገር አለ comment ነው። Comment ያው ምናልባት ወዲያው እንደለቀቁ comment ለማንበብ ላይመቸኝ ይችላል። ግን comment ኡ ከተለቀቀ በኋላ በማግስቱም ይሁን በሶስተኛው ቀን ይሁን ለምን ሳምንት አይሞላውም comment ሳላነብ አላልፍም። እውነቴን ነው የምላችሁ እና ኮስተር ማለቷ ጠንካራ መሆኗ እንዳለ ሆኖ ደስ ይለኛል። ግን አንዳንድ ልጆች በፍጹም አንዳንዶቻችሁ ብሩክን ይቅር አትበይው ትላላችሁ። እንዴ ምን ነካችሁ እንዴ? ይሄ እኮ ስራ ነው። እንዴት እንደዛ ትላላችሁ? አይባልምም። ይሄ እኮ ስራ ነው ማሮቼ። እሱ እኮ prank ነው ያደረገው እኮ ሌላ አይደለም እኮ። እንዴ እኛ እኮ እናውቃለን ሀይሚና ብሩክ prank እንደሚደራረጉ ማለት ነው። ማለት እሷ ናት የጀመረችው prank ኡን፣ እሱ ደግሞ እንደሚቀጥል ተናግሯል። ስለዚህ የሰው ልጅ ደግሞ ይቅር አትበይው ብሎ አይመከርም፣ ነውር ነው። የይቅርታ ልብ ይኖራችሁ ይላል መጽሐፉ ራሱ ማለት ነው። እንዴት እንደዚህ ብላችሁ ትመክሯታላችሁ? ይቅር ማለትም አለባት። አንደኛ ይሄ ስራ ነው። የመጣበትን መንገድ መክረነዋል። ጥሩ አይደለም፣ ጥሩ እንዳልሆነ ነግረነዋል። ድጋሚ እንደዚህ ካደረገ ሌላ እርምጃ መውሰድ ይሻላል እንጂ አሁን ይቅር አትበይው አይባልም። ሲጀመር ማለት ነው። እኔ ልንገራችሁ፣ ብሩኬ ደህና ሴት፣ የተረጋጋች ሴት ወይም ደግሞ በቃ ልክ እንዴት ነው ከሀይሚ የተሻለች ሴት ይዞ መጥቶ ቢሆን ሰው ሁሉ ያምነው ነበረ፣ ህዝቡ ያምነው ነበረ፣ ትክክለኛ ፍቅረኛ አለችው ብለው ያምኑ ነበረ። ብሩኬ ይችን በልቃጣ ሴት ያመጣት አውቆ እንደሆነ ሰምቻለሁኝ። ይችን በልቃጣ ሴት አውቆ ነው ያመጣት። ምክንያቱም ሰው እንዳያቅ ማለት ነው፣ ሰው እንዳይነቃበት አስቦበት ያመጣት በቃ prank እንደሆነ እንዲታወቅ ነው ይችን ሴት ያመጣት። ግን ያችኛዋ ሀይሚን የእውነት ስትሰድባት እውነት ለመናገር ማለት ነው ማርያምን ነው የምላችሁ፣ ብሩኬ ቪዲዮን ማለት ነው ዞር ብላችሁ አስተውሉት፣ ዞር ብላችሁ አስቡት ማለት ዝም ብላችሁ እዩት። ያችኛዋ ሀይሚን ስታመናጭቃት ብሩኬ በጣም እየተሳቀቀ ነበር፣ በጣም ማለት ነው። በጣም እየተሳቀቀ ነበረ ብሩኬ አይን አይኗን እያያት ነበረ። በጣም ተሳቋል። ስለዚህ ይሄ ደግሞ prank ነው። ስለዚህ ሀይሚ ደግሞ ይቅር ልትለው ግድ ነው። አብረው እየሰሩ ነው፣ አብረው እየሰሩ ነው። ሀይሚን ደግሞ እናውቃታለን። ይሄ ይቅርታ ልባላትና ይቅር አትበይ የሚል ምክር መምከሩ መልካም አይደለም ለሁላችንም። ሲጀመር ሁላችንም ኃጢአተኞች ነን። ሁላችንም ክፉ ነን። ሁላችንም በደለኞች ነን። ሁላችንም የየራሳችን የሆነ ችግር አለብን። ስለዚህ ብሩኬ ደግሞ ሰው ነው፣ መልአክ አይደለም። ተሳስቷል፣ አልተሳሳተም አይደለም፣ ተሳስቷል። ግን ሀይሚዬ ደግሞ የይቅርታ ልብ ሊኖራት ግድ ነው። ይቅር ልትለው ግድ ነው። እርግጠኛ ሆኜ የምነግራችሁ ልክ እንደ ድሯቸው በፍቅር ይመጡልናል። ልክ እንደ በፊታቸው ፍቅራቸውን አድሰው ብሩኬ ይቅርታ ጠይቆ ይመጡልናልና ሌላ ደግሞ ከምንም በላይ አንዳንድ ነገሮች አሉና ስሜታዊ ሆነን የምንናገራቸው ነገሮች በቃ ከመከፋት ምናምን ነገር እና ሰሞኑን በተፈጠረው ነገር ምናልባት ቤተሰቦች፣ የኔ ቤተሰቦች፣ የኔ family ዎች አስቀይሜያችሁ ከሆነ ከልቤ ይቅርታ ልላችሁ እወዳለሁ። ከልቤ ካስከፋኋችሁ ይቅርታ ልላችሁ እወዳለሁ። ሳላቀው ሳላስበው አስከፍቻችሁ ከሆነ ምናልባት ሳይታወቀኝ የተናገርኩት ነገር ካለ ብሩኬንም ቢሆን ያስከፋኋቸው የብሩኬ ቤተሰቦች ይቅር በሉኝ። አስቤበት አይደለም። ጥፋት ሲያጠፋ ጥፋቱ መነገር አለበት። ሀይሚም ጥፋት ስታጠፋ ጥፋቷ መነገር አለባት። ሚዲያም በሚዲያ ነው። አንድ ቪዲዮ አውጥቶ እዚህ ጋር የሚለቀቀው አስተያየት እንዲሰጥበት ነውና ምናልባት ይሄ ያልገባችሁ ሰዎች እኔን የተቀየማችሁ ይቅርታ ብያለሁ። ከዛ ውጭ ግን አንዳንድ ሰዎች ብሩኬና ሀይሚን የባሰ የሚያራርቅ የሚያጣላ ቪዲዮ አትስሩ ባካችሁ። ለምን ብሩኬ ሳኡዲ ያለች ልጅ የሚጀነጅናል ልጅ ያለች እየተባለ የሚወራ ወሬ ሰማሁኝና የተቀነባበረ ሴራ ነው፣ የተቀነባበረ ሴራ ነው እንጂ ብሩኬ ምን ሀገር ውስጥ ሴት አጥቶ ነው? ከአውሮፓ የሚለምኑ ሴት እንዳሉ አልሰማችሁም እንዴ? ሳኡዲ የሚጀነጅ ነው እሱ። አንዳንዴ የሚመስል ነገር ነው እንጂ ለምንም አይመስል ነገር ይወራል። ሳኡዲ ሄዶ የሚጀነጅ ነው፣ የማዳም ቅመምን የሚጀነጅ ነው። አውሮፓ ለውሰድህ እያለች የምንለምነው ሴት እንዳለች የረሳችሁት? እንዲ አላያችሁም? እንዲ ያቺ ኤፍ የምትባለው እኔ ስሟን አልጠራላችሁም እንጂ ኤፍ አልኳችሁ በቃ ይገባችኋል፣ ታውቋታላችሁ። እንዴ እሷን እኮ እኛ ነን ያባረርና ክንፍ ክንፍ ክንፏን ብለን እንጂ እሷ እኮ ትወዷለች። ድብና አድርጋ ቄጧ እስኪንቀጠቀጥ ትወዷለች። የሚገርማችሁ ነገር እውነቴን ነው የምላችሁ፣ ምንም መደባበቅ ምናምን አያስፈልግም። እውነት እውነታውን እዚህ ጋር እንናገራለን፣ ፍርጧን ማለት ነው። እና መደባበቁ አያስፈልግም። እንደዚህ አያደርግም ብሩኬ። እኔ እርግጠኛ ሆኜ እናገራለሁ፣ አያደርግም። ይሄንን እንዴ አይደብራችሁም እንዴ እናንተ አንዳንዴ? ኧረ ተው እውነት ስማም የጠላት ነውና። አንዲት commentator ደግሞ ብሩኬ እባብ ነው ሲጀመር ማለት ነው። ብሩኬ እባብ ነው፣ ብሩኬ እንዲህ ነው፣ ከዚህ በኋላ አብረሽው አትስሪ፣ አብረሽው አትሁኝ፣ አብረሽው አትስሪ። በስመ አብ ኧረ አይምሯችን መልካም መልካም ነገር ያስብ። አረ ደግ ደግ ነገር ያስብ። እውነት comment ኡን thumbnail ላይ ያስቀምጥላችኋለሁ እንዴት ብላ የጻፈችው እውነት አንቺ ለሀይሜ ትወጃታለሽ፣ እውነት ለሀይሜ አንቺ ታከብሪያታለሽ እንደዚህ ስላልሻት። እዚህ ጋር ስራ እየሰሩ ነው እነሱ፣ ስራ ይስሩበት። ተመልካች አንዳንዴ ጥፋት አለ ተመልካችም ጋር በቃ እናንተ በፈለጋችሁት መንገድ ብቻ እንዲሄዱ አትፈልጉ። ምክንያቱም የእነሱ የራሳቸው የሆነ ፕላን አላቸው። በፕላን መሰረት ነው የሚሰሩት። የ YouTube ስራ ደግሞ እንደዛ ነው። ራቁትነት ያስፈልጋል እንዴ!